ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዓን ሊቃነ ጳጳሳት፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አበው መነኮሳት፣ ቀሳውስት፣ ዲያቆናት፣ እንደዚሁም በዚሁ የጸሎት ስነ ስርዓት የተገኛችሁት ወገኖቻችን፣ አባቶች፣ ወንድሞች ሁሉ፣ እግዚአብሔር አምላክ በረድኤቱ በቸርነቱ በቅዱስ ፈቃዱ እዚህ እንድንገኝ አድርጎናል። ይህንን ጸሎትም እንድናደርስ ቅዱስ ፈቃዱ ሆኖልናል እና እግዚአብሔር አምላክ የተመሰገነ ይሁን። ሰማያዊ አባታችሁ ይቅር እንዲላችሁ እናንተም እርስ በራሳችሁ ይቅር ተባባሉ ነው የሚለው ቅድም የተነበበው የማቴዎስ ወንጌል ምዕራፍ 6። ጸሎት፣ ስግደት፣ አሰብቆት፣ ሱባኤ እና ይህን ሁሉ የመሰለ የቤተ ክርስቲያን ተግባር ስለሆነ ቅድስት ቤተ ክርስቲያናችንም ሁሉም ጊዜ አሳምራ ታደርገዋለች። ይህን ጸሎት ታደርሳለች። በየትም ዓለም ከሚደርሰው ሁሉ የበለጠ ታደርገዋለች እና ዛሬም በሀገራችን ያለውን ችግር እየከበደ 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 ስለሄደ ይህ ጸሎት እንዲደረግ ተደርገዋል። በእርግጥ አሁን የያዝነው ወቅት አብይ ጾም ነው። የጌታችን የኢየሱስ ክርስቶስ ጾም ነው እና ጸሎቱም አለ፣ ስግደቱም አለ፣ ቅዳሴውም አለ፣ መስዋዕቱም አለ፣ ሁሉም ሱባኤውም አለ፣ ጸሎቱም አምልኮቱም አለ። የተለመደ ነው። ይሄ በየዓመቱ በአብይ ጾም ሆነ በሌላው ጊዜ የሚደረግ ነው። ዛሬ የጀመርነው ጸሎት ለየት ባለ ሁኔታ በሀገራችን ያለውን ወቅት የሚመለከት ይመስለኛል እኔ። እና ይሄ ሁሉ ምንድነው? በሀገራችን በከፋ ሁኔታ መጥፎ ነገር እየሰማን እያየን፣ ዓይናችን ያያል፣ ጆሮአችን ይሰማል። ብዙ ብዙ ክፉ ነገር እየተሰራ ነው ያለው። በሀገራችን ብዙ ደም እየፈሰሰ ነው። ብዙ የሰው ሕይወት እየጠፋ ነው። እንደዚሁም ብዙ ችግርን ያስከተለ ረሃብ፣ ጥማት፣ ስደት፣ መፈናቀል፣ የሰው ሕይወት መጥፋት፣ የሰው ንብረት መጥፋት፣ የሰው ከየቀየው ተፈናቅሎ ተደራርቦ በችግር ላይ መውደቅ፣ ልዩ ልዩ አካባቢዎች ችግር እንዳለ ይሰማል። ይህ ሁሉ እግዚአብሔር አምላክ አስወግዶ ወደ ጥንተ ሰላማችንና ወደ ጥንተ አንድነታችን ወደ ጥንተ ፍቅራችን እንዲመልሰን በቅዱስ ረድኤቱ በቅዱስ ቸርነቱ በምሕረቱ በቸርነቱ ይቅር እንዲለን ነው ጸሎቱ የምንጸልየው። ነገር ግን ጸሎቱን ስንጸልይ ቅድም በወንጌሉ እንደተነበበው እናንተ ይቅር እንድትባሉ ሰማያዊ አባታችሁ ይቅር እንዲላችሁ እናንተም ደግሞ ይቅር በሉ፣ እርስ በራሳችሁ ተፋቀሩ ነው የሚለው። እግዚአብሔር መሐሪ ነውና ይቅር ይለናል፣ ይቅር ይለናል። ጸሎቱ መቼስ ጸሎት የማያስወግደው ነገር የለም እና ምንድነው ወደፊት ግን ልባችንም አንድ እንዲሆን፣ ሀሳባችንም አንድ እንዲሆን፣ ሁላችንም ለሀገራችን እንድናስብ፣ ሁላችንም ለወገኖቻችን እንድናስብ፣ ሀገራችን ሰላም እንዲሆን፣ ይሄ መገዳደሉ መፋጀቱ ቀርቶ ጠፍቶ እግዚአብሔር ወደ ጥንተ ሰላማችን እንዲመልሰን ነው የምንጸልየው። መቼም ቤተ ክርስቲያን ስራዋ ይሄ ነው፣ ሌላ ነገር የላትም። ቤተ ክርስቲያን ማንንም አትወግንም። ቤተ ክርስቲያን ለሁሉም የሁሉም መማፀኛ፣ የሁሉም መለመኛ፣ ከእግዚአብሔር ጋር መገናኛ ናት ቤተ ክርስቲያን ለሁሉም ክርስቲያን፣ ለክርስቲያን ለሆነ ሁሉ። እና ይህ ነው እንግዲህ ከኛ የሚጠበቀውና እግዚአብሔር አምላክ እንግዲህ የሞቱትን ነፍሳቸውን ይማርልን፣ የተጎዱትንም በቸርነቱ ይፈውስልን። እግዚአብሔር አምላክ ያለውን ችግር በፍጥነት በፍጥነት በቸርነቱ በፍጥነት ያስወግድልን። ሰላሙን፣ ፍቅሩን፣ አንድነቱንም ይስጠን። ይሄ ጸሎታችን ተቀብሎ ስርየቱን ምሕረቱን እንዲሰጠን ነው የምንለምነው። የሁላችንም ምኞት ነው ይሄ። እና እግዚአብሔር አምላክ በረድኤቱ ይጠብቀን። የተባረከ የተቀደሰ ሌሊት ያድርግልን። የተባረከ የተቀደሰ ጸሎትም ያድርግልን። ጾሙን ጸሎቱን በሰላም አስፈጽሞ ያለውን ችግር ደግሞ በሰላም አስወግዶ ወደ መልካሙ ጊዜ እንዲመልሰን ጸሎታችንን ይቀበልልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በደሙ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ዘገበርክሙ ንእስክሙ እስከ ይእዜ። አበው ቀሳውስት ወአኀው ዲያቆናት አግብርት ወአእማት በበስምክሙ ኩኑ ፍቱሓነ ወንጹሓነ ይረስየኒ ወይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ማለት ነው። በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል 12 ጊዜ። በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም። በሐልዮ በነቢብ በገቢር የተሠራውን ማእሰረ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር ይባርከን ይቀድሰን።